አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1956 ዓመተ ምህረት የቶጎ ውጃሌ ወይም የቶጎ ውጫሌ ውጊያ ተደረገ። በዚህ ወረራ ጊዜ ተዋግተናል የሚሉ ሰዎች በ1956 ዓመተ ምህረት ቶጎ ውጃሌ ላይ የተፈጸመውን ግጭት በኦጋዴን የቶጎ ውጫሌ ግንባር ጦርነት እያሉ የቶጎ ውጃሌ የኦጋዴን ክፍል እንደሆነ አድርገው ሲገልጹት ይታያል። ይህንን ዘገባ ሜጀር ጀነራል ጌታቸው ገዳሙ ትክክል አይደለም ይላሉ። ቶጎ ውጫሌ በጅጅጋ አውራጃ የሚገኝ የወሰን ላይ ጣቢያ እንጂ የኦጋዴን ክፍል አይደለም ሲሉ ያክላሉ። በሶማሊያም በኩል ከኢትዮጵያ ቶጎ ውጃሌ ጋር የተያያዘ ቶጎ ውጃሌ የሚሉት አላቸው። በኢትዮጵያ በኩል በሚገኘው ቶጎ ውጫሌ ጥቂት ለሥራ የሄዱ የመሃል አገር ሰዎች ቢኖሩም አብዛኛው ከይሳቅ ጎሳ የሆኑ ሶማሌዎች በሁለቱም ቶጎ ውጫሌ ውስጥ ይኖራሉ። የቶጎ ውጫሌ ግጭት መነሻው የሶማሊያ ባለሥልጣኖች ለሁለቱ አገራት ወሰን መለያ የሆነውን ምልክት በማፍረሳቸው ነው። ይህ ድርጊታቸው እንደተሰማ የጅጅጋ አውራጃ ገዢ ቀኛዝማች መሐረነ ምንዳ ከሐርጌሳ አውራጃ ገዢ ጋር ተነጋግረው የፈረሰውን መልሼ እሰራለሁ የሚል መልስ ቢሰጣቸውም የሶማሊያ ባለሥልጣናት በእነሱ በኩል ያለውን የቶጎ ውጃሌ ነዋሪዎች ቀስ በቀስ ወደ ሌላ ስፍራ አጓጉዘው ጥር 24 ቀን 956 ዓ.ም በወሰኑ አቅራቢያ ጦር አሰፈሩ። ከዚያም ጥር 28 ቀን 1956 ዓ.ም የኢትዮጵያ አየር ኃይል አይሮፕላን በወሰን አካባቢ ቅኝት ሲያደርግ የሶማሊያ ጦር ተኩስ ከፈተበት። የተፈሪ በር ወረዳ ገዢ ባላምባራስ ፈቃደ ደምሴ ከሶማሊያው ወረዳ ገዢ ጋር ተገናኝተው ከወሰን ሲያልፍ ቅኝት በማድረግ ላይ ባለው የአየር ኃይላችን አውሮፕላን ላይ ለምን ተኮሳችሁበት ብለው ሲጠይቁት አይሮፕላኖቻችሁ ተኩሰው ቤቶች ስላፈረሱብን ይበልጥ ጉዳት እንዳይደርስና ሕይወት እንዳይጠፋ ራሳችንን ለመከላከል ተኩሰናል በማለት እውነትነት የሌለው መልስ ሰጣቸው። በማግስቱ ጥር 29 ቀን 1956 ዓ.ም የአየር ኃይል በወሰን አካባቢ ቅኝት አድርጎ በቶጎ ውጃሌ በኩል ሲያልፍ የሶማሊያ ጦር በቶጎ ውጫሌ አካባቢ በመንቀሳቀስ ላይ መሆኑን አየ። የሶማሊያ ጦር በቶጎ ውጫሌ ለጥበቃ በተመደቡ 25 የፖሊስ አባላትና 15 የፊናንስ ፖሊሶች ላይ ከቀኑ 10 ሰዓት ጀምሮ ተኩስ ከፈተ። ለአንድ ሰዓት ተኩል ውጊያው ቀጥሎ ጋብ ሲል በሌትናንት ኮሎኔል ማሞ የሚመራ 75 የፖሊስ ኃይል ሌሊቱን ገስግሶ ለእርዳታ ደረሰላቸው። ከሌሊቱ 6 ሰዓት ላይ ደግሞ ቀደም ሲል አዋሬ ላይ በጃንጥላ ወርዶ በተለያዩ ስፍራዎች ሲዋጋ የቆየው በሻምበል እስጢፋኖስ የሚመራ አንድ የአየር ወለድ ሻምበል ጦር ከጅጅጋ ተነስቶ ደረሰ። የሶማሊያ ወታደሮች እንደገና ከንጋቱ 12 ሰዓት ተኩል ላይ ተኩስ ከፈቱ። የኢትዮጵያ ፖሊስ አባላትና አየር ወለዱ ከጠላት ሁለት ሻለቃ ጦር ጋር ገጥመው ውጊያው ቀጠለ። የጠላት ድርጅትና ተሽከርካሪዎቹ በመቃጠላቸው ቶጎ ውጫሌ በከፍተኛ ጭስ ተሸፍና እያለች በሌትናንት ኮሎኔል አርአያ ወልደ ኪዳን የሚመራው 18ኛ ሻለቃ ከሐማሬሳ ተነስቶ በመድረስ የወገንን ኃይል አጠናከረ። ውጊያው ለ7 ሰዓታት ቀጥሎ ውሎ ጠላት 300 ወታደሮች ሞተውበት ብዙዎች ቆስለውበት ተባረረ። እንዲሁም 28 ወታደሮች፣ 4 መትረየስ፣ አንድ 60 ሚሜ አዳፍኔ፣ አንድ ላንድ ክሮዘር መኪና፣ 2 መድፎች ተማርከውበታል። ከወገን 9 የፖሊስ አባላት ተሰውተውና 14 ቆስለው 5ቱ ተማርከዋል። በዚህ ውጊያ በኢትዮጵያ በኩል የተሰለፈ ታንክ አልነበረም። ሶማሊያ ግን የእንግሊዝ ስሪት የሆኑ ኮሜት ዋን የተባሉ 3 ታንኮች አሰልፋለች። በወቅቱ ካርቱም ላይ ተሰብስቦ የነበረው የአፍሪካ አንድነት ድርጅት ሁለቱም መንግስታት ውጊያውን እንዲያቆሙና ጦራቸውን ከድንበር ወደ ኋላ እንዲመልሱ ስለወሰነ የኢትዮጵያ ጦር ማሳደዱን አቁሞ ወደ ድንበሩ ተመለሰ። በሻምበል እስጢፋኖስ የሚመራው አየር ወለድም ለሌላ ግዳጅ ተፈልጎ ወደ ድሬዳዋ ሲሄድ ከ19ኛ እግረኛ ሻለቃ በሻምበል አብዲሳ አጋ የሚመራ አንድ ሻምበል፣ በመቶ አለቃ ሚሊዮን ይበርሁ የሚታዘዝ አንድ የመድፈኛ ባትሪ፣ በመቶ አለቃ ከበደ አንዳርጌ የሚመሩ ሁለት ታንኮች፣ አንድ የመሐንዲስ የመቶ፣ አንድ ቃኜ የመቶ ከ18ኛ ሻለቃ ጋር አሮሬሳ ላይ ሆነው ትዕዛዝ እንዲጠባበቁ ተደረገ። ኮሎኔል ስዩም ገድለ ጊዮርጊስ በኋላ ላይ ሜጀር ጀነራል የተባሉት ለዚህ ጦር አስተባባሪ ሆነው ተመደቡ። በወቅቱ ሦስተኛ ክፍለ ጦር የነበረው የታንክ ኃይል አንድ ሻምበል ቢሆንም ታንኮቹ በሁለተኛው የዓለምና የኮሪያ ጦርነቶች ጊዜ በውጊያ ላይ የዋሉ ስለነበሩ አብዛኛዎቹ ከአገልግሎት ውጭ ሆነው በመቆማቸው ቀደም ሲል እንደተጠቀሰው በቶጎ ውጫሌ ውጊያ ላይ መሰለፍ የቻሉት ሁለት ታንኮች ብቻ ነበሩ። በኋላ ግን ከጅቡቲ ወደ አዲስ አበባ በባቡር ላይ ተጭነው ይሄዱ የነበሩ አምስት ታንኮች ድሬዳዋ ላይ እንዲወርዱ ተደርጎ ወደ አሮሬሳ ተላኩ። እነዚህ ታንኮች የነዳጅ ፍጆታቸው ከፍተኛ ከመሆኑም በላይ የሚቀዘቅዙትም በውሃ ነው። ብዙ ያገለገሉ ከመሆናቸው ጋር የውጊያው ወረዳ አየር ንብረት ሞቃትነት ተጨምሮበት የውሃ ፍጆታቸው ከፍተኛ ነበር። ለውጊያ የተሰማሩበት አካባቢ የውሃ ችግር ያለበት በመሆኑም በየቦታው እየቆሙ ለውጊያው የሚጠበቀውን ውጤት ያስገኙ አልነበሩም። በዚሁ በቶጎ ውጫሌ ውጊያ ጊዜ አንድ የሶማሊያ ታንክ በወገን ታንኮች መሃል ተደብቆ ቆይቶ አጠገቡ የነበሩት ሁለት ታንኮች ጉዳት ሊያደርሱበት ሲችሉ በመዘናጋታቸው ተፈትልኮ ሊያመልጣቸው ችለዋል። የወገን ጦር ማሳደዱን አቁሞ ወደ ድንበር እንዲመለስ ከታዘዘ በኋላ ምሽጉን ሰርቶ ተለዋጭ ትዕዛዝ በመጠባበቅ ላይ ያለ ሶማሊያ እንደገና በጦሩ ይዞታ ላይ የመድፍ ተኩስ ማውረድ ጀመረች። ለዚህ ከበላይ አካል የተሰጠው ውሳኔ ዝም በሏት የሚል ነበር። ጦሩ ግን ምሽግ ውስጥ ሆነን አንሞትም ብሎ በራሱ ውሳኔ ወጥቶ ጠላትን ማጥቃት ጀመረ። ጠላት በመሸሽ ላይ እያለ በተዋጊ ጄቶች የታጀበ አንድ የአየር ኃይል ቦምብ ጣይ አውሮፕላን መጥቶ ከሐርጌሳ በመገስገስ ላይ ያለ የጠላት ረዳት ጦር አግኝቶ ሲደበድብ የወገን እግረኛ ጦር ወደፊት በመገስገስ ላይ እያለ እንደገና ወደ ኋላ እንዲመለስ ከበላይ በመታዘዙ ግስጋሴውን ትቶ ወደ ኋላ ተመለሰና ድንበራችን ላይ ቆመ። ሶማሊያ ከቶጎ ውጫሌ ሽንፈቷ በኋላ የሶማሊያ ሬዲዮ ጣቢያ ያለውን ሐፍረት መሸፈኛ ውሸት በሞቃዲሾ ሬዲዮ አሰራጨ። እንዲህም አለ። በኢትዮጵያና በሶማሌ ወሰን ላይ የሚገኙት የኢትዮጵያ ወታደሮች ከሶማሌ ወንድሞቻችን ጋር አንዋጋም በማለት ከትናንትና ጀምሮ ጦርነቱን ሲያቆሙ ወታደሮቹም መውጣት ጀምረዋል። የኢትዮጵያ የምድር ጦር አዛዥ ከደጋ የሚዋጉ ጦር ቢያዝም ጦሩ ያልተቀበለው መሆኑ ተገልጿል ሲል በሶማሌ የማስታወቂያ ሚኒስትር አሊ መሐመድ ኢብራሂም በሞቃዲሾ ሬዲዮ ለጋዜጠኞች ባደረገው ጉባኤ ቶጎ ውጫሌ ላይ የተዋጉት የኦጋዴንን ግዛት ከኃይለ ሥላሴ አገዛዝ ነፃ ለማውጣት ወደ ሶማሊያ ሸሽተው የመጡ የነጻነት ተዋጊዎች ናቸው ብሎ ዘገበ። ሐቁ ከላይ እንደተጠቀሰው ሳይሆን ከውጊያው በኋላ የውጭ አገርና የአገር ውስጥ ጋዜጠኞች ውጊያው በተካሄደበት ስፍራ ተገኝተው ባደረጉት ጉብኝት በውጊያው ላይ የተገደሉትን የሶማሊያ መደበኛ ጦር አባላት አስክሬን በኢትዮጵያ መሬት ላይ አይተው የተማረኩባት መሳሪያዎችና ተሽከርካሪዎችን ተመልክተው በሶማሊያ መሬት ላይ የኢትዮጵያ ባለመገኘቱ ሶማሊያ መደበኛ ጦሯን ወደ ኢትዮጵያ ግዛት ውስጥ አስገብታ ወረራ መፈጸሟንና ጸብጫሪዋም ራሷ መሆኗን አረጋግጠዋል። ከዚህ በኋላ ሶማሌዎች ሬሳቸው እንዲሰጣቸው ጠይቀው ወስደዋል።
በዚህ በቶጎ ውጫሌ ግጭት ላይ የተጎዱ የወገን ወታደሮች ስብራትና ቁስል ታክሞ እንዳይድን የተመቱበት የጥይት እርሳስ በሕግ በተከለከለ መርዛማ ንጥረ ነገር የተሠራ መሆኑ በምርመራ ተረጋግጧል። የሶማሊያ ባለሥልጣኖች በተለይም ጠቅላይ ሚኒስትር ሸርማርኬ የቶጎ ውጫሌ ግጭት እንዲነሳ የፈለጉት ከተሳካላቸው ጥቂትም ቢሆን ከኢትዮጵያ መሬት አስለቅቀው ለሕዝቡ በማብሰር ልቡን ለእነርሱ እንዲሰጥና ለሁለተኛ ጊዜ በሚካሄደው ምርጫ ደግመው ለመመረጥ ነበር። ሆኖም ግን አልሆነም። የ1956ቱ የቶጎ ውጫሌ ውጊያ ወይም ጦርነት ይህን ይመስል ነበር። ታሪኩን ሜጀር ጀነራል ጌታቸው ገዳሙ ትውስታዬ ከብዙ በጥቂቱ በሚለው መጽሐፋቸው ላይ ያሰፈሩትን ታሪክ እንዲህ አቅርበነዋል። ውድ ቤተሰቦቻችንም የሜጀር ጀነራል ጌታቸው ገዳሙን ትውስታዬ ከብዙ በጥቂቱ የሚለው መጽሐፍ እንድታነቡት ጋብዘናችኋል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።